ሀይሚ መስተፋቅር ተደርጎባታል የሚለውንና ቡራ 2 ዓመት ሙሉ አገባሻለሁ እያለ ተጫውቶብኛል ስላለችው መዘዘኛ ሴት እንደዚሁም አዳዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። እንግዲህ ቡራ ከትናንት ጠዋት ጀምሮ ሀይሚዬን እየተሰናበታት ይገኛል። ጠዋት ላይ ቲክቶክ ላይ እንደዚሁም ዩቲዩብ ላይ short video እንደለቀቀ አይታችኋልና ዘፈኑም የስንብትና መልካም ምኞቱን እንደሚመኝላት፣ በቃ እሷ መሄድ ከፈለገች እሱ ምንም ነገር ማድረግ እንዳልቻለ ነገር ነበር ሲናገር የነበረው። ትናንት የለቀቁትንም ቪዲዮ አይታችሁ ከሆነ ቡራ እንዲያውም ከሀይሚ በላይ እሱ ጥፋተኛ ራሱን ጥፋተኛ አድርጎ ነበር ሲናገር የነበረውና እንግዲህ እኔ ያለመፈለግ ስሜት ነው ሀይሚዬ ከኔ የተሻለ ጓደኛዬን መርጣለች ወይንም ደግሞ ከኔ የተሻለ ሆኖ አግኝተሸዋልና ከዚህ በኋላ ምንም ነገር አልይዝሽም፣ በቃ ከተመቸሽ ሂጂ፣ እንደዚሁም ደግሞ ፍቅርሽን ገልጸሽለት እሱ ከተቀበለሽ አብረሽ ትሆኛለሽ ሁላ ሲላት አዎን ያለችውና ሀይሚዬ እውነትም ቡራ እንዳለው ይሄ ፍቅር ሳይሆን መጋኛ ነው። በአንድ ወር እንደዚህ መቶ የጣለች ፍቅር አይደለም ማለት። አሁን ለምርጫ እንኳን ቡራንና ይሄ ልጅ ብታቀርቡትኝ ይሄ ልጅ ማለት የቡራ ጓደኛ ብቻ ሳይሆን ወንድም በሉት አብሮ አደግ የልብ ጓደኛ ነው እና እንግዲህ ለምርጫ እንኳን ብታቀርቡት ቡራ ነው የሚበልጠው። በመልክ ብትሉ መልክ፣ በቁመና ብትሉ ቁመና፣ በአስተሳሰብ ለሀይሚ እንዴት በስስት እንደሚያት ከሱ በላይ ብዙ ነገሮችን እያሳካ even እንኳን የመጀመሪያ ለራሱ ቤት ሳይገዛ ለሀይሚዬ ያስመዘገበ ጀግና ነው እና ይህን ሁሉ ትታ ታዲያ እዚህ ልጅ ጋር ምን ወሰዳት? ሲቀጥል ይሄ ልጅ ደግሞ ፍቅረኛ አለው። ፍቅረኛ እንዳለው እንኳን ሳታጣራ መታ ብሩኬ ጋር አፈቅረዋለሁ ፍቅሬን ደግሞ አንተነህ ሄደህ የምነግርልኝ ያለችበት ምክንያት ምንድን ነው የሚለውን የምናያለን። ነገር ግን እኔ ሀይሚዬ በጣም ተስፋ አስቆረጠች። ማለት እሷ ጥፋተኛ ሆና ግን ጥፋተኛ ቡራ ነው ያስመሰለችው። ማለት እሷ አንዳንድ ነገሮች ሲላት እንኳን ትበሳጫለች፣ ትናደዳለች። ብዙ ነገር ነበር ስታረግ የነበረው። ቡራም ደግሞ በቃ ከዚህ በኋላ ወደ ቡታጅራ እናቴ ጋር ሄዳለሁ፣ መለሳለሁ፣ ብዙ ጊዜ ላልተወሰነ ጊዜ እዛ ልቆይ እችላለሁ። ሀይሚዬ አልፎ አልፎ እንገናኛለን፣ ቪዲዮ ልንሰራ እንችላለን፣ ግን ራስሽን ጠብቂ፣ ልክ እንደ ድሮው እንደምሆንልሽ ከዚህ በኋላ አልሆንልሽም፣ እቀንሳለሁ ብሏል። ምክንያቱም እውነቱን ነው እንዴ እዚህ ጋር ብዙ ነገር እያደረገላት እሷ ደግሞ እሱን ትታ እንደሚወዳት እንደሚያፈቅራት ሁላ እያወቀች እሱን ትታ የእሱን ጓደኛ የምትመኝ ወይንም ደግሞ ፍቅሯን ለእሱ የምነግር ሴት ከሆነች ይሄ በጣም ከባድ ነው። ሀይሚዬ በጤናዋ ሳይሆን ከባድ ሁኔታ ላይ ነው ያለችው እና ብዙዎች ደግሞ ይቺ ልጅ እርግጠኛ ነን መስተፋቅር ተደርጎባታል እንጂ በጤናዋ አይደለም። እንዴት ቡራን ትተዋለች? እንደዛ የምትወደው የምትሰፈሰፍለት ሴት እንዴት ነው በአንዴ ተገልብጣ አንድ ወር ለምታውቀው ሰው እንደዚህ የምትሆነው እያሉ ይገኛሉ። ያስብላል አያስብልም አይደለም፣ እውነቴ ነው የምላችሁኝና በጣም ብዙ audience ም አዝኖብሻል ሀይምዬ። የምትናገሪው ነገር በቃ እኔ ከአንቺም አልጠብቀውን ማለት ቢያንስ እንኳን ለቡራ ስሜት ተቆርቆሪ የሆነ ይሰማዋል ወንድ ልጅ ነው ብለሽ አስቢ። እንኳን አይደለም በሌላ ቀይረሽው ሁላ መለስ ብለሽ የሆነ ሰው ብታደንቂ የሆነ ሰው ብታይ እንኳን ወንዶች ይከፋቸዋል። ይሄ ነገር ማወቅ ነበረብሽ። በክብራቸው አይደራደሩም። እንዲያውም ቡራ ለየት ያለ ሰው ነው ብል እንኳን ማጋነን አይሆንብኝም። ምክንያቱም እንደዛ እያልሽ እንደዛ እየተናገርሽው የገዛ ጓደኛውን አፍቅረሽ እንኳን እያለ የነበረው ሁለቱም ሀይሚም ጓደኛዬም እንዲጎዱብኝ አልፈልግም፣ ግን ሀይሚዬ ምን ነክቷት እንደሆነ አላቅም፣ ላምን ራሱ አልቻልሁም እያለ ጭራሽ ለአንቺም ለጓደኛውም ነበር ሲያስብ የነበረውና አንቺ ግን በጣም አብዝተሽዋል ሀይሚዬ። እውነት ከአንቺ የማይጠበቅ ነው ስትናገር ያነጋገርሽ ራሱ respect የለሽም ለቡራ ማለት ነው። እና ምነካት እስከምል እኔ ራሱ ተቀየረችብኝ፣ ምን ሆነች ምነካት እስከምል ድረስ ነውና በቃ ከዚህ በኋላ እኔ የማልፈለግ ሰው ነኝ ብሎ ይሄ ስሜት እንዲሰማው ያክል ሁላ ነው ያደረግሽውና ይሄ ነገር ደግሞ ዋጋ ያስከፍልሻል። አንቺ ነው ምናልባት ለትንሽ ጊዜ ያው normal እንደ ድሮ እመለሳለሁ ብሏል ቡራ። እንደ ድሮ ማለት ከጓደኞቼ ጋር ሰራለሁ፣ አንቺንም አንዳንድ ጊዜ አገኝሻለሁ፣ በፈለግሽው ሰዓት ሁል ጊዜ ባላገኝሽም ግን ደግሞ አልፎ አልፎ ችግር ላይ ከሆንሽ በማንኛውም ሰዓት ጥሪኝ እመጣልሻለሁ። ጭራሽ የአንቺ መጎዳት ነው እያሳሰበው ያለው እዚህ ጋር የእሱ ክብር ወይንም የጓደኛው መፈቀር የእሱ መተው ብቻ ሳይሆን እሱ ስሜቱን ጎድቶት እያለ ያን ነገር ዋጥ አድርጎ አንቺ እንዳትጎጂ አንቺ ላይ ችግር እንዳይደርስብሽ እየመከረሽ ነበርና ወንድ ልጅ የሆነ ነገር ቢፈጠር ህይወቱን ይቀጥላል። ሴት ልጅ ግን ትሰባበራለች፣ ደጋሚ ለመነሳት በጣም ብዙ ጊዜ ይወስድባታል እያለ ሀይሚዬን ሲመክር ነበር። ይሄ ማለት በቃ እናቱ ወልዳ ያሳደገችው ምርጥዬ ጓደኛ ምርጥዬ ወንድ ማለት ነው ቡራ ማለት ነው። እና ማንም ሰው የሚመኘውን ወንድ ነው ትተሽ አላቅም እውነት ብዙ ሰዎች ግን ሀይሚዬ መስተፋቅር ተደርጎባታል ሳታውቅ እየተባለ ነው። ግን እኮ እሷ ናት ሄዳ አፈቀርኩት ያለችው። ሲቀጥል ደግሞ ቡራ እንግዲህ ጓደኛውን በጣም ምርጥ ልጅ ነው እያለ እየተናገረ ነው። እንዴት መስተፋቅር ያደርግባታል የሚለውን አላቅም። ግን እዚህ ጋር ጠርጥር ከገንፎ ላይ አይጠፋም ስንጥር የሚለው ትክክለኛውን መንገድ የያዘ ይመስለኛል። ለምን እዚህ ጋር ሀይሚን ያውቃታል፣ ቡራን ያውቃል። የቡታጅራ ልጅ ነው፣ አንድ ሰፈር ነው፣ አብሮ አደግ ነው። ሲቀጥል ደግሞ አዲስ አበባ እንደመጣ እንኳን ለቡራ አልነገረውም። እና ይሄ ነገር እንዴት ነው ወዴት ነው የሚለውን በደንብ ማጣራት ሳይጠበቅብን አይቀርም። ሲቀጥል እዛው ቡታጅራ ያለች ልጅ ደግሞ መታ እንግዲህ ቡራ የ2 ዓመት ፍቅረኛ ብዙ ነገር ያሳለፍን ጎረቤት ነው፣ ከቡራ ጋራ ጎረቤት ናትና ብዙ ነገር እያሳለፍን ነን። ስለዚህ አገባሻለሁ እያለ 2 ዓመት ሙሉ ተጫውቶብኛል ብላ መታለች። አንቺ ብትናገር እንኳን ማን ያምነኛል ብለሽ አስቢ እንጂ ቡራ እንደዚህ አይነት ሰው አይደለም። ሲጀመር 2 ዓመት ሙሉ ሊጫወትብሽ እንዴ! ማለት ሰውን እኮ አይታችሁም ብቻ ሳይሆን ካነጋገሩ መረዳት ትችላላችሁ። ሲጀመር አንቺ ፍቅረኛሽ ከሆነ ወይንም ደግሞ የ2 ዓመት ፍቅረኛሽ ከሆነ አገባሻለሁ ብሎ አንቺን ካስቀመጠሽ በውስጥ እኮ ማውራት መጨረስ ትችያለሽ። ወንድሞቹ፣ ቤተሰቦቹ አንቺ ጋር ናቸው። እኔ ሲመስለኝ አሁን ሀይሚና ቡራ ጋር ክፍተት ስለተፈጠረ በዚህ ክፍተት ልግባ የሚሉ ሴቶች ከዚህ በፊት ሀይሚዬን እዚያው ኢትዮጵያ ያሉ ሴቶች ነበሩ እንዳስፈራሯት የተናገረችው። አንዷም አንቺ ሳትሆኚ አትቀሪም። ሲቀጥል ይሄ ልጅስ ትብብሩ ከአንቺ ጋር አለበት የሚለውን ያጠራጥረኛል። ለምን እናንተ እዛው ጎረቤት ናችሁ፣ አንድ ላይ ያደጋችሁት። ቡራና ሀይሚን ለመለያየት ያረጋችሁ system or ደግሞ ሀይሚ ላይ እንደተባለው የሆነ ነገር ያረጋችሁ እንጂ የሚመስለኝ በጤናዋ ሆኖ ይቺ ልጅ እንደዚህ ትሆናለች ብዬ አስቤም አልሜም አላቅም። ግን እኔ ቡራን ሳላደንቅ ማለፍ አልፈልግም። ለምን ማንኛውም ሰው የሚወዳት ሴት፣ የሚያፈቅራት፣ ብዙ መስዋዕት የከፈለላት፣ even ቤት እስከ መግዛት ለእሷ የደረሰ ሰው አንተን አልፈልግህም፣ ጓደኛን ያፈቀርኩት በቃ መስፈርቴን የሚያሟላ ሰው ነው እሱ ከአንተ የተሻለ ነው ብሎ ሲመጣ ምን አይነት ስሜት ነው የሚሰማው? የራስሽ ጉዳይ ብለው ነው የሚሄዱት። እኛ ኧረ እንዲያውም ጭራሽ ሌላ ሌላ ነገር ሊፈጠር ይችላል። ግን እዚህ ጋር በተቃራኒ እሷ እንዳትጎዳ ብቻ ብዙ ነገር እያደረገ ነው ሲመስለኝ። ግን ውስጡ ላይ የሆነ ነገር አለ። ቤተሰቦች ሀይምዬ የሆነችው ነገር አለ አንደኛ፣ ሁለተኛ ነገር ደግሞ ጓደኛውና እዚች ሴትዮ ጋር የሆነ ግንኙነት ያለ ይመስለኛል እንጂ በሰላም በጤና አይደለም። ቤተሰቦች ሀይምዬ ባንዴ ነው ቅይር ያለችው። እንዴ ነው ካልጋ ምድር ማለት እኮ ይሄ ነው። ቡራን የመሰለ ሰው ትቶ እንደው ይቅርታ አድርጉልኝና እኔ መወልወያ መወልወያ እየመሰለኝ ነው ገና ሳየው፣ ግን ያው ምርጥ ሰው ነው ስለተባለ ብቻ በቂ ነው። ሰው ሰው ስለሆነ በቂ ነው። ግን በምንም የማይደራረሱ ቡራና ጓደኛው በምንም ፍፄና ቡራ በምንም አይገናኙም እኮ በምንም እንደው ብትፈልጉበት ራሱ የምታገኙበት ነገር ያለ ሁላ አይመስለኝም። እና ሀይሚዬ ታዲያ ቡራን ትታ እዚህ ሰውዬ ጋር የሄደችው። ሲቀጥል ደግሞ ይቺ ሴትዮ አሁን መታ ቡራ የ2 ዓመት ፍቅረኛ ነው ሊያገባኝ ሁላ ነበረ ያለችው አልተያዘባችሁም? ሁሉም አንድ ሰፈር አንድ ጎረቤት ናቸው። ለማንም ይህን ሁሉ ቀስ ብለን የምናጣራ ይሆናል። ግን ሀይሚ ወደ ራስሽ ብትመለሽ መልካም ነው። በኋላ የምትጸጸችበትን ነገር ነው እያደረግሽ ያለሽው። ለማንም bye bye።